ግን ቆይ እስካሁን እንዴት ቻላችሁት?
እሱ እኮ እንደዚህ ነው። የሆነች ልጅን ከፈለገ ማስጨነቅ ነው ስራ።
አንቺ ላይ እንደዚህ አድርጎ አያውቅም?
ቆሌው የማይወደኝ ብታይ ከቤተሰቦቼ በላይ እሱን ቆሌ ነው ውድድ የማደርገው።
እንዴት?
እንዴ ስለ ጠላኝ ነው። ሆ እናቴ ወዶኝ ቢሆን አስበሽዋል?
ውይ እኔንም አገናኝኛ።
ከማን ጋር?
ከቆሌው ጋር።
ከዛስ ምን ልትዩ?
ያው ከራማቸውን ከኔ ላይ አንስተው ወደ አንቺ እንዲወስዱት ጠይቃቸዋለሁ።
ወይኔ ምቀኛ ከሩቅ አይመጣ የሚባለው ነገር እውነት ነው።
ቃል ግን የምር በጣም እየጨነቀኝ ነው።
አውቃለሁ ጓደኛዬ፣ ግን እሺ ምን እናድርግ?
በቃ እኔ ለፖሊስ ላመለክት ነው።
ወይ ፖሊስ! የሰፈሩ ሰው እንደዚህ ያላደረገ ይመስልሻል እንዴ? ልጁ ግን ብር ከየት እንደሚመጣ ይታወቃል። በአንዴ ነው የሚወጣ። በዛ ላይ ደግሞ የሰው ሰው ሳይኖረው አይቀርም።
እንዴ እና እስከ መች?
አላውቅም እንግዲህ የሚያድነን እስኪመጣ ነዋ።
ቆይ ልጁ ግን የዚህ ሰፈር ልጅ አይደለም?
አረ አይደለም፣ አይቼውም አላውቅም።
ምን ስቃይ ነው በፈጣሪ።
አይዞሽ ጓደኛዬ።
አንቺ ወይ ነው እኔ ልለኩስልሽ። ወይሮ አባቴ ዛሬ ደግሞ ምሳ አንበላም እንዴ?
ይሁንክ ጎተራ ሆድ። ያንተ ሆድ ግን መቼ ነው የሚሞላው?
አረ ወይሮ አይነፋም። አሁን ምን ተበልቶ ነው የሚሞላው?
ምን ተበልቶ? አሁን የበላው ያማተ ነው።
አረ ወይራው ልቀቀኝ! አረ ወይራው አመመኝ እኮ።
የበላውን ስታምን ነው የምትለቀቀው?
እሺ እሺ፣ አምኛለሁ አምኛለሁ።
እንደሱ ነው የሚሻል ጎተራ ሆድ።
ወይራው አባቴ እኔ እኮ ፈታ ላርግሽ ብዬ ነው።
አይደል? እሱን ስትገረፍ ተወረዋል።
እኔ ምልሽ ግን ያቺ ችግን የሌለ አዛረገችሽ አይደል?
ስለማን ነው አባይ የምታወራው?
ያቺ ነቻ በቅርቡ ሰፈራችን የገባችው።
አላወከኝም እንዴ? እኔ እኮ ወይራው ነኝ። ቀኗን ነው የምጠብቅላት።
እሱማ ልክ ነሽ፣ ግን የሌለ ማገዶ ፈጀች ብዬ እኮ ነው።
ተዋት፣ በደንብ መቃጠል አምሯት ነው።
እኔ እኮ የምታስደስተኝ እዚህ ላይ ነው። አቤት የተያዘች ቀን ግን እሷን አያድርገኝ።
አታስቢ፣ ትርፍራፊ ላንቺ መድረሱ አይቀርም።
እሷንስ ቢሆን ማን አየብን አባቴ።
ቆይ አንቺ ለምንድን ነው ለሳሚ የማትነግሪው?
ምን ብዬ? አይገርምም? እድሜው ረጅም ነው ደወለ።
እንደውም አሁን ነገር
Hello ሳሚዬ።
ወይ ፌፊ እንዴት ነሽ?
አለሁልህ። አይገርምም? እድሜክ ረጅም ነው። ስናነሳ ነው የደወልከው።
ኧረ ከማን ጋር?
ከማን ጋር ይሆናል ብለህ ነው? አንድ አድርቅ ነች ያለችኝ።
መቼስ የፈረደባት ቃል ነች አይደል?
እኔማ ከከተማው ይልቅ የእሷን ነገር ነው መልመድ የከበደኝ።
አንቺ እንደውም እሷን የመሰለሽ ጓደኛ ባታገኝ ኖሮ ጉድ ነበር የምትሆኚው።
እሱስ ልክ ነህ። በሰው ሀገር ውሃ በልቶኝ ነበር እሷን ባላገኝ።
ስመጣ ውለታዋን እከፍላለሁ በይልኝ።
በለው ወረኛ። እስኪ መጀመሪያ አንተና።
እሱማ መቼ ይቀራል ብለሽ ነው?
ሳሚዬ፣ የምር ግን በጣም ናፍቀኸኛል። መች ነው የምትመጣልኝ?
አሁን እኮ በቃ እየጨረስኩ ነው። ከች እልልሻለሁ። እሺ?
ሁልጊዜ እንዲህ ነው የምትለኝ።
የሌለብሽን ኩርፊያ ከየት እያመጣሽ ነው? ምነው የተፈጠረ ነገር አለ እንዴ?
እሱማ ምን ይፈጠራል? ናፍቀኸኝ ነው እንጂ።
ፌቪ፣ እስካሁን ታግሰሽኝ አይደል? ደግሞ መምጫ አሁን ደርሷል።
እሺ።
በቃ ወደ ማታ እደውልልሻለሁ። I love you babe። ቃልንም ሰላም በይልኝ። እወድሻለሁ።
እሺ ቻው።
በቃ እንደዚህ እኮ ስትሆኝ ምንም የሌለብሽ ነው የሚመስለው።
ታዲያ ምን ላድርግ? ሌላ ጭንቀት እኮ ልጨምርበት ስላልፈለግኩ ነው።
ፌቡ ብታስቢበት ግን ይሻላል።
ማሰብማ አለብኝ።
ወይሮ አባቴ አንቺ እኮ ታድለሻል።
ደግሞ ምን አባውንክ?
በደህና ጊዜ ውጭ ሀገር ሄደ ጓደኛ አለ፣ ያውም ቸር የሆነ።
አንተ ቁጫጭ፣ የኔና የሱ ጓደኝነት እንደዚህ በቀላሉ የመጣ ይመስላል እንዴ? የጫት ጓደኛዬ እኮ አይደለም።
አረ ምንም ይሁን ብቻ ይቻሙ እኔ አለሁኝ እንጂ ጓደኛ የሚያወጣልኝ።
አታ
አቤት።
ይሄ ንግግር ቅኖ ሲፈታ ለእኔ ነው እንዴ?
ወይራው ስለምን ቅኔ ነው የምታወራው? ጆሲ እኮ ነኝ።
እና ምን አቦ ሆነህ ነው ጓደኛ ይወጣልኝ ምናምን እያልክ አፍህን የምትከፍተው?
አረ ወይራው ችኮቹ መጡ።
ስለምን ችክ ነው የምታወራው?
አረ ዞረች ተመልከቺ።
ከአንተ ጋር በኋላ እንጨርሰዋለን። እሺ አንቺ
ማንን ነው? እኔ ነው ወይራው?
አንቺን ማን ጠራሽ? እሷን ነው። ነይ ወደዚህ። አልሰማሽኝ መሰለኝ። ልምጣ ውስጥ ትመጫለሽ።
ኧረ እመጣለሁ እመጣለሁ።
አንቺ ከዚህ
ማንን ነው? እኔ ነው ማለቴ ጓደኛዬ።
ጥፊ ያልኩሽ አንዴ። ነይ እዚህ ጋር ቁጭ በይ። ነይ ያልኩሽ አንዴ።
እባክህ ወደ ቤት መሄድ አለብኝ።
ምንድን ነው ያልሽው?
እባክህ ወይራው አታሰቃኝ። እኔ እዚህ የመጣሁት ለመማር ብቻ ነው።
እኮ እኔም ላስተምርሽ እኮ ነው ያልኩት።
ወይራው አባቴ ቅድም እኮ ጥለሽው ነበረ ልሰጥሽ ብዬ ተናደሽ ነበር። ለዛ ነው።
ጆሲ፣ አሁን የትምህርት ሰዓት ስለደረሰ በትሽ በላይ ምን ይመስልሻል?
መምህር እርሶ ብሎኝ ነው። ግን teacher ዬ እረፍት ሰዓት ላይ መጥቼ ትንሽ ነገር ብቀማምስ ደስ ይለኛል።
አንተ ደግሞ ፊት ሰጥተህ ታበዛዋለህ። ጥፋውን ከዚህ ሂድ።
ከተባነነማ ይመረሻል።
ቆንጅዬዋ ተማሪ እና ትምህርቱ ከምን ይጀምርልሽ?
የምን ትምህርት?
የብርሃኑ ነጋ ልበልሽ? ይኸውልሽ የምሰጥሽ ምርጫ በአግባቡ ብትጠቀሚ ይሻልሻልሽ።
እኮ የምን ምርጫ?
ካለበለዚያ እኔ የመረጥኩልሽን ትማሪያለሽ። Okay። ስለዚህ እኔ የመረጥኩልሽ ነው የምትማሪው ማለት ነው። ብታይ ጥሎብኝ እኔ ደግሞ ባዮሎጂ እንዴት ይጸዳኛል መሰለሽ። አብሶ ደግሞ ስለ መራባት ሲወራ አንቺ የጸዳሽ።
እባክህ ወይራው፣ እኔ ራሴ የምለው ሰው አለኝ። በእናትህ የለም?
የለኝም።
እሺ በእናትህ ይሆነብህ።
እሷንም አላውቃት። ትሰሚኛለሽ? ትንሽ ደቂቃ ብቻ ነው የምሰጥሽ። እንኪ አሁን ይሄን ሳቢ። ድጋሚ አልኩሽ አንዴ።
ቆይ ግን እንዴት ነው በዚህ አይነት ሁኔታ የምቀጥለው? በቃ ሴት ልጅ መብት የላትም ማለት ነው? ቆይ እኔማ በዚህ አይነት ሁኔታ መቀጠል አልፈልግም። ትምህርቴንም ቢሆን ትቼ እሄዳለሁ። እንደውም በቃ ቃል ያለችው እውነቷን ነው። አሁን ሳሚ መስማት አለበት። እንዴ ቆይ እንደዚህማ ማድረግ የለብኝም። ሳሚ እንደዚህ አይነት ነገር ከሰማ እንደማያስችለው እያወቅኩማ መናገር የለብኝም። ትንሽ ጊዜ አይደል የቀረው? እስከዛ እንደምንም ብዬ እታገላለሁ።
አንቺ ነይ ወደዚህ።
ዛሬ እንኳን ለምን አትተወኝም?
እኔ ያልኩሽ አይደል እንዴ? ነይ ቁጭ በይ። እሱ ጋር ማን አለሽ? እዚህ ጋር ቁጭ በይ።
ተቀመጥኩ።
ነይ ያልኩሽ። ነይ በደምብ ጠጋ በይ። ጎበዝ። የኔ ልዩ፣ የኔ ፍቅር፣ ዛሬ ደግሞ እንዴት አባሽ ነው ያማረብሽ እባክሽ። እስኪ የኔ ልዩ እስኪ በደንብ በጣም ቆንጆዬ ነሽ እባክሽ። እዚህ ጋር ምን ይታይሻል?
የቱ ጋር?
እዚህ ጋር ቆሻሻ አለብኛ። በይኔ አንሺልኝ። ማን በእጅሽ አንሺልኝ አለሽ? በእነዚህ በሚያምሩ ከንፈሮች ነው እንድታነሽልኝ የምፈልገው። በይ አንሺልኝ። እጅሽን ልቀቂው፣ ልቀቂው! ቀና ብለሽ አይኔን እይኝ፣ አይኔን እይኝ፣ እይኝ። የዚች ቀን ደግሞ ይደርሳልሽ። ሂጂ።
ቃል በቃ አሁን መወሰን ያለብኝ ይመስለኛል።
ምንድን ነው የምትወስኚው?
ትምህርቴን ላቋርጥ ነው።
እንዴ ለምን ብለሽ?
አንቺ ደግሞ ምን እንደሚያስጨንቀኝ ሳይገባሽ ቀርቶ ነው።
እሱንም አውቃለሁ። ነገር ግን ሌላ መፍትሄ አናጣም።
እኮ ምን አይነት መፍትሄ?
በቃ ሌላ ሰፈር መከራየት ነው።
ቃል ሳሚ ለምን እዚህ ቤት እንድገባ እንዳደረገኝ ነግሬሽ አይደል? ከለቀኩም እኮ ለሱ ማሳወቅ አለብኝ።
እና አሳውቂዋ። ቆይ አንቺ መሞት ነው እንዴ ፍላጎትሽ?
ያልገባሽ ነገር አለ። ሳሚ እኮ አንቺ እንደምታስብ አይነት ሰው እንዳይመስልሽ።
እንዴት?
ምንም እንኳን በትምህርቱ በጣም ጎበዝ ተማሪ ቢሆንም እኛ ሁላችንም እሱን እያየን ብናድግም ግን ያኔ ክፍለ ሀገር እያለን እንደሱ ምንፈራው ሰው አልነበረም።
ግን ምን?
በዛ ላይ ደግሞ በቃ ሲበዛ ተደባዳቢ ነው።
ይሄማ አሳየው ነው ለእኛ የሚተርፋላ ታዲያ።
እኔ የሚያስጨንቀኝ ምን ሆነና አንድ ነገር ከሰማ ሁሉን ነገር እርግፍ አድርጎ ነው የሚመጣው። እኔ ደግሞ ምንም ነገር ሲበላሽ ማየት አልፈልግም።
እና ትምህርትሽን ስታቋርጪ እሱ የሚያስደስተው ይመስልሻል?
እንደማያስደስተው አውቃለሁ፣ ግን ምን ላርግ? እስከዛ ክብረ ቢስ ሆኜ መጠበቅ አልፈልግም። በዛ ላይ ደግሞ አንድ አመት ብቻ ናት የቀረችው። ስለዚህ በእኔ ምክንያት የሁሉ አመት የለፋበት ነገር ሲበላሽ ማየት አልፈልግም።
ኡፍ፣ ምን አይነት ግራ የሚያጋባ ነገር ነው። አረ ፈጣሪ አንድ በለን።
ይህማ ለፈጣሪ የሚመለስ አይመስለኝም።
እሱማ ለሁሉም ጊዜ ያለው ነው የተባለው። ብቻ አንቺ ለመረጋጋት ሞክር እሺ። በይ እንሂድ።
ወይራው እቃው ተገኝቷል እያሉ ነው።
የምርህ ነው?
አዎ ጉሌ ደውሎልኝ ነበረ።
ይሄማ ጸዴ ነው እና ዛሬ ሊሆን ነዋ።
እሱማ ግድ ይላል።
ይቻየት ከዛሬ አታልፍ። ቤቱ fix ነው አይደል?
አረ አሳስብሽ።
ይኸውልሽ አሁን ከጉሌ እቃውን ተቀበለን በኋላ ጊዜ ሳናጠፋ እናደርገዋለን።
እስታይ ወይራው ጻድቃን ሳይቀጣጠሩ ይገናኛሉ ማለት ይሄኔ ነው። ቺኳ ከቻለች።
የኃጢአቱን መንገድ ልንጀምረው ስለሆነ የጻድቅ የመጨረሻዋን ጉዞ እንድታጣጥመው ይዤ ልንገርህ።
ስታይል ኪስ አባት ይመች።
የኔ ፍቅር ዛሬ ሙሉ ቀን እንዴት ናፍቀሽኝ እንደነበር አንቺ አልናፈቅሽም?
ቆይ ግን ለምን አትተወኝም? ተወኝ አልኳ። በቃ ተወኝ፣ ትምህርቴን ልማርበት። ያለበለዚያ ግን
ያለበለዚያ ግን ምን? ጨርሸዋ።
ለፖሊስ እናመለክታለን።
ፖሊስ አስደነገጥሽኝ እኮ።
ትሰማኛለህ? ማንም ልትሆን ትችላለህ። ከዚህ በኋላ ግን ከጓደኛዬ ራስ እንድትወርድ እፈልጋለሁ።
ትሰምኛለሽ? አንቺ ቁጫጭ ከማን ጋር እንደምታወሪ እወቂ። አንቺ ደግሞ ልብ ብለሽ አድምጪ። ዛሬ ራት ከእኔ ጋር ቀጠሮ አለሽ። ይሄን ቡታ አውልቀሽ እንድትመለሽ እፈልጋለሁ። አለበለዚያ ግን በዚህ መንገድ አልፋለሁ ብትይ አይነ ስብሽን ነው የማጠፋልሽ። ሂጂ።
ወይሮ አባቴ።
ያ ጆሲ፣ አሁን ከጉሌ እቃውን ተቀብለን እንምጣ።
Peace በቃ እስቲ እንመርሻ እስቲ።
በጣም ይቅርታ፣ የኔ ጦስ ላንቺም ተረፈሽ አይደል?
ምን ሆነሽ ነው ፌቢ? አንቺ እኮ ጓደኛዬ ነሽ። ስለምን ጦስ ነው የምታወሪው?
ቆይ እኔማ ማደርገውን ነው የማውቀው።
ምን ልታረጊ ነው?
እሱን ለእኔ ታዩ።
Please ፌቡ፣ መጥፎ ነገር እንድታረጊ አልፈልግም።
ያን ያህልማ ሰነፍ አይደለሁም። በይ ወደ ቤት ገብተሽ ትሄጃለሽ።
አይ እኔ ልሂድ ወደ ቤት። ብቻ እራት ያለውን ነገር ልትቀበዩ ነው እንዴ?
እራት? እራት ታስቢ ጓደኛዬ፣ እንደዚህ አይነት ነገርማ አላደርግም።
እሺ ለማንኛውም ቻው።
ቻው።
ኡፍ ምን አይነት ጣጣ ነው? ሳሚ ገሚያስደውል balance የለኝም። እስኪ ኦንላይን ላይ ከሆነ ልላክለት መልእክት።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away. I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake.
አዎ ሳሚ፣ ይህ ነገር ሲፈጠር ነው የደወልኩልህ እንጂ እሷ እንድታቅባት አልፈለገች።
በቃ በቃ፣ አንቺ እስከዛው አረጋጊያት፣ እኔ አሁን እነሳለሁ።
እሺ። ኡፍ ተመስገን።
ይቺ ቁጫጭ እስከ መቼ ውስጥ ጉራዋ ታጉራ ልትቆይ ነው?
መውጣቷማ መች ይቀራል ብለን።
እርግጠኛ ግን ቤት ውስጥ አለች?
እንዴ ወይራው፣ በዚህማ ሀሳብ አይግባሽ፣ ጆሲ እኮ ነኝ።
ይቻም ያረድ ይልሽ። በቃ እንደዛ ከሆነ ሌላ ዘዴ እንዘይድላታለን።
ወይራው አባቴ ባለመላ ታዛዥ ነኝ አለቃ።
ቃል በጣም እየጨነቀኝ ነው፣ ግን ምን ይሻለኛል?
ፌቡ በቃ እንደዚህ አትሁኚ። ምን ማድረግ ይቻላል?
ተይኝ እስቲ። ሰውየው እኮ እጁ በጣም ረጅም ነው። በዛ ላይ ደግሞ ምንም ነገር አልሳካ ብሎኛል። የቀረኝ አንድ አማራጭ ቢኖር ትምህርቴን ትቼ ከዚህ ሀገር መጥፋት ብቻ ነው።
ተይ እንደዚህ አትበይ። የሆነ ነገርማ እንፈጥራለን።
ምንም መፍጠር አንችልም። አንቺም ከዚህ በላይ በእኔ ምክንያት መሰቃየት የለብሽም። በቃ ወደ ትምህርትሽ ተመለሽ።
ትንሽ ቀን የቀረን፣ የሐኪም ማስረጃ ጽፈን እንመለሳለን።
የእኔ ነገርማ ታዩ አልኩሽ እኮ።
ፌቡ እቃ ገዝቼ ልምጣ።
እሺ በቃ እንዳይተናኮልሽ ተጠንቀቂ።
ችግር የለውም፣ ምንም አያደርጉኝም። Hello ሳሚ።
ቃል እንዴት ነሽ? ሰፈር ደርሻለሁ። አንድ ላይ ናችሁ?
አዎ አንድ ላይ ነን።
እንደምመጣ አታውቅም አይደል?
አዎ አልነገርኳትም። አሁን እቃ ልግዛ ብዬ ነው የወጣሁት።
በቃ እንደዛ ከሆነ እኔና አብረን እንገባለን።
እሺ እሺ።
ጉሌ አልደበረውማ?
አረ እንዴት ይደብረዋል? ጀለስ አይደል እንዴ?
ባይደብረው ነው የሚሻለው።
አረ በጭራሽ አይደብረውም። ጉሌ እኮ ያራዳ ልጅ ነው። ሳሚ አባ
ቀላል ያራዳ ልጅ ብዙ ውለታ አለብኝ።
አረ ጀለስ በዛለች። አንቺን ነው መሰለኝ።
ምንድን ነው
ሳሚ? ሹሩባ ደግሞ ምንድን ነው?
ይህችን ተያት እባክሽ።
ያንተ በጣም አምሮብሃል።
ተቀይራል።
ምን ሆነሽ ነው ደግሞ? ጸጉርሽን ራሱ አደገሽ አሳደገሽ አይደል እንዴ?
የኔ አባት በጣም እኮ ናፈቀኝ። ቆይ እንዴት እዚህ ልትገኝ ቻልክ?
አረ ሳሚ፣ አንቺ ከሄድሽ በኋላ እኮ በጣም ብዙ ነገር ተፈጥሯል።
ብዙ ነገር ተፈጥሯል ስትል
በጣም ብዙ ነገር ነው አማን።
ቆይ ታዲያ ለምን ደውለህ አልነገርከኝም?
ምን ተብሎ ይነገራል? አንተ ቆይ እንዴት ልትመጣ ቻልክ? ለዛውም ያለሁበት ድረስ።
እኔም አንተን ብዬ አይደለም የመጣሁት፣ ግን አጋጣሚ ይገርማል።
እንዴ ወይራው፣ ሳቢውን የምትልክልሽ ጅልስና ይቺ ነች እንዴ?
ምን ወይራው?
ይችን ታያት እባክሽ። ይልቅ የመጣበትን ልሸኝና በኋላ እንገናኛለን።
እሺ ሳሚ መጣሽ፣ እዚህ ጠብቀኝ።
ሳሚ።
አንተ ወልጋዳ እንዳልቆ ለመመ።
ቃል ቃል፣
ቆይ አንተ ነበርክ ማለት ነው ለዚህ ሁሉ ተጠያቂ?
ሂድና ምን እንደተፈጠረ አጣርተና።
እሺ አለቃ።
አልገባኝም። ስለምንድን ነው የምታወሪው?
እንዳልገባቱን ሁሉንም ነገር አይቼዋለሁ።
ማለት?
ከማን ጋር ቆመህ ነበር ስታወራ የነበረው?
ከማን ጋር አወራሁ? ከማን ጋር ነበር ሳወራ የነበረው?
ከወይራ ጋር ቆመህ ስታወራ አልነበረ?
ወይራው? Okay፣ ሳሚ ማለትሽ ነው?
ማን ነው ሳሚ?
እናንተ ወይራው ነው መሰለኝ የምትሉት። ሳሚ ከዩኒቨርሲቲ ጓደኛዬ ነው። እዚህ መገናኘታችን ሁላ ገርሞኛል።
ምን ወይራው ጓደኛ ነው ማለት ነው?
አዎ። ምን ነው ዝም አልሽ?
እንግዲህ ስማኝ፣ አንተ እዚህ ድረስ እንድትመጣ ያደረገህና ፌቨን ሲያስጨንቃት የነበረው ጓደኛ ያልከው ሰው ነው። እሺ?
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አንተ ምን ሆነህ ነው?
ጓደኛ
ሳሚ ምን ሆነ?
ጓደኛ የልጅቷ ፍቅረኛ ሳይሆን አይቀርም።
የማን?
ያቺ ነች የምናስቸግራት።
ቆይ አንተ እንዴት አወክ?
ተከታተላቸው አላልከኝም? ስከታተላቸው ነበር።
ምን?
አዎ።
አለቀልን በለኛ።
እንዴት?
ሳሚ ሳሚ፣ ወይኔ ተገደሉ።
ሳሚን ተናዶ አታገኝም። አብሬን ይወጫጭቀናል።
ምን?
ሳሚ
ወይኔ እናቴ!
እባክህ ሳሚዬ፣ እባክህ በእኔ ልለምንህ፣ በእናትህ እስቲ ልፋትን አስበው እባክህ፣ በምትወዳት እናት ይሻላል። ሳሚዬ በእናትህ እባክህ ሳሚ፣ በእግዚአብሔር ምን ሆነህ ነው? በቃ ተረጋጋ። እሺ
ቆይ ለምን?
በቃ ተወው፣ ተረጋጋ። በእናትህ።
ለምን? ምን ባደርግ ነው ፍቅረኛዬን እየተከታተልክ እንዲህ ስታደርጋት የነበር? ምንድን ነው ጥፋቴ? እንድትለወጥ ስለለፋው ተናገር። ምንድን ነው በደሌ?
አንተ ምንም አልበደልከኝም ሳሚ። እንግዲያውስ እውነቱን ልንገር፣ ከአንተ ስዋሽና ብር ስቀበል የነበረው ሁሉም ውሸት ነው። ምንም የቆመ ህይወት የለኝም። ህይወቴን፣ ኑሬን፣ ሁሉ ነገሬን ጽዮን አበላሽታች ከሄደች በኋላ ሙሉ ነገር መኖር አቁሜያለሁ። ገላኛለች ሳሚ። አዎ ሳሚ፣ ጽዮን ቀለደችብኝ። ያንን የመሰለ ፍቅሬን ረግጠው ከሄደች በኋላ ሁሉ ነገር አስጠላኝ። ለዛ ነው ሰፈር ቀይሬ የመጣሁት። ከዛ በኋላ ሴት የምትባል በሙሉ ላሰቃይ ለራሴ ቃል ገባሁ። ለዛም ነው ያንተ የምስኪኑን ጓደኛዬን ህይወት አበላሽቼ የነበረው። ግን እባክህ ይቅር በለኝ ሳሚ። እንደዚህ መሆን እባክህ ይቅር በለኝ ሳሚ። እባክህ ይቅር በለኝ። ይቅር ባትለኝም አልቀየምህም። አይ ይቺ ጽዮን እንደዚህ ሁኜ እንኳን መቼም አትሆኝም።
ውዴ በጣም አዝናለሁ፣ ግን አሁን ሳሚ ጋር መድረስ አለብኝ። እንደምታስቢው አይደለም፣ ጥሩ ልጅ ነው እና በቃ ይቅር በይውና ሂጄ ላድን፣ ያለበዛ አጣዋለሁ።
ሂድ ሂድና አድነው፣ ይቅር ብዬዋለሁ። ለዛ አይደለም አገባ።